ሰይ ስለቴ ሰመረ፣ ሰይ ስለቴ ሰመረ።
ለድንግል ማርያም ነግሬያት ነበረ።
ከሰሞኑ በማህበራዊ ሚዲያ በተለቀቀው አዲስ ፎቶና አዲስ ቪዲዮ ምክንያት ብዙዎች ተወዛግበዋል። በቀደም ክርስትናው ከማለፉ ገና 15 ቀን ሳይሆነው ብዙዎችም ወይዘሮ መድህን ሀጎስ በ76 ዓመታቸው በመውለዳቸው ተደንቀው ሳይጨርሱ ከሰሞኑ እጅግ አነጋጋሪ የሆነ ፎቶና ቪዲዮ ተለቋል። እሱም ወይዘሮ መድህን ሀጎስ በእድሜ ከ3 እስከ 4 ዓመት ክልል ውስጥ የሚገመት ልጅን አቅፈው እየሳሙ ሲያጫውቱ ተመልክተናል። ብዙዎችም በዚህ ቪዲዮ በ comment ም እንዲህ ብለዋል። በቀደም አራስ ናቸው ተብሎ ነበር፣ ከመቼ ነው ልጁ ያደገው ሲሉ፣ ሌሎች ደግሞ ቀልድና ፌዝ በተሞላበት ንግግር ልጁ የተወለደው ከህንድ ዜጋ በተገኘ የዘር ፈሳሽ ነው፣ ስለዚህም እድገቱ እንደ ህንዶቹ የፈጠነ ነው እያሉ ሲሳለቁም ተመልክተናል። ከላይ ለገለጽኳቸው comment ኦች በምላሹ ይህንን ፎቶና ቪዲዮ ያጋራው አካል እጅግ አነጋጋሪ የተባለ ምላሽን ወይም reply ን ሲያደርግ ተመልክተናል። በምላሹም እንዲህ ነበር ያለው፣ ተረጋጉ የልጅ ልጅ ነው እያለ በየቦታው በየ comment ኡ ሲመልስ ተመልክተናል። ወይዘሮ መድህን በዜናዎች ሁሉ እንደሰማነው ልጅ ከዚህ በፊት እንደሌላቸው በ76 ዓመታቸው የሚወለዱት የመጀመሪያ ልጃቸው እንደሆነ በክርስትናው ፕሮግራም ላይ ይፋ አድርገው በራሳቸው አንደበት ተናግረዋል። ይህን ተከትሎ ነው ታዲያ ቆይ ከየት የመጣ የልጅ ልጅ ነው? ወይዘሮ መድህን ከዚህ በፊትም ልጅ እንደሌላቸው እየታወቀ ዛሬ ላይ ግን እኚህ እናት ከልጅ ልጃቸው ጋር ተብሎ ለምን መረጃዎቹ ወጡ ሲሉ ብዙዎች ጥያቄ አንስተዋል። ስለ ጉዳዩ የወይዘሮ መድህን የቅርብ ቤተሰብ የሆነችውን ግለሰብ በሚዲያዎቹ ስለተለቀቁት አነጋጋሪ ፎቶዎች አናግረናት ነበር። የወይዘሮ መድህን ዘመድ ነኝ ያለችው በምላሿ እንዲህ ብላን ነበር። ቆይ ቆይ ይህንን የቤተሰብ ፎቶ ማን ለቀቀብን በማለት መልሳ እኛኑ ጠይቃናለች። በሁኔታውም እኛም ደንግጠን እውነትም ይህ ፎቶ በድብቅ መቀመጥ የነበረበት የልጅ ልጅም እንዳላቸው መረጃ የሚሆን ፎቶ ነው ወይ በማለት ጭምር ሌላኛውን ጥያቄ ጠይቀናታል። ታዲያ ስለ ሁሉም ጥያቄዎች መልስ ይሆን ዘንድ የወይዘሮ መድህን ቤተሰብ ነኝ ያለችው እህታችን ማንም ያልጠበቀውን አስገራሚ እውነታ ሹክ ብላናለች። ሙሉ መረጃውንም ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድና የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልን። ዛሬም አዳዲስ በሆኑ መረጃዎች ብቅ ብለናል። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ታማኝነት ያላቸው መረጃዎች እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎች እናልፋለን። የወይዘሮ መድህን ሀጎስ የቅርብ ሰው ነኝ ያለችው እህታችን ስለ ወይዘሮ መድህን እንዲህ ብላናለች። እናታችን ወይዘሮ መድህን በ76 ዓመት ስለመውለዷ ምንም የተጨመረበት ውሸት የለም በማለት ንግግሯን ጀምራልናለች። በማስቀጠልም እንዲህ ነበር ያለችው፣ እኛ እናታችን ነው የምንላት፣ ትክክለኛው ዝምድናችን ግን እሷ ለኛ አክስታችን ነች። ይህም ማለት የእናታችን እህት ነች ትላለች። እናታችን በሕይወት ስለሌለች ወይዘሮ መድህን ሀጎስ እኔንና እህቴን እንደ ራሷ ልጅ አድርጋ ነው ያሳደገችን። ለእኛ አክስታችን ማለት ያርቅብናል። ስለዚህም እናታችን ነው የምንላት ትላለች። አያይዛም በማህበራዊ ትስስር ገጽ የወጣው የልጅ ልጅ ፎቶም የእኔ የታላቅ እህቴ የልጇ ፎቶ ነው ብላናለች። እኛ እንደ ልጇ ስላሳደገችን እናታችን ነው የምንላት፣ የእህቶቼም ልጆች እንደ አያታቸው ነው የሚያዩት። ስለዚህም በየ comment ኡ የእኛን ቅርርብ የሚያውቅ ሰው ነው የልጅ ልጃቸው ነው እያለ ሲመልስ የነበረው በማለት ጭምር ስለ ጉዳዩ በግልጽ ነግራናለች። እንግዲህ ያው እህታችን ይህንን መረጃ ነው በውስጥ ያጋራችን። በመጀመሪያው ቪዲዮአችንም እኛም ለእናንተ እንዳካፈልነው እጅግ በሰው የሚወደዱ በጣም ብዙ እርዳታ የሚያደርጉ የዘመዶቻቸውን ልጅ የቅርብ ሰዎቻቸውን የሚያሳድጉ በጎረቤትም በሰፈሩም በጣም ብዙ ሰው የሚረዱ እናት እንደሆኑ ቀድሞ በነበረው ቪዲዮም ለቀናል። እንግዲህ እሱንም ይኸው የሚያረጋግጥ ነገር ነው። እንግዲህ የእህታቸው ልጅ የሆነች እንግዲህ አክስቴ የምትል ለዝምድናውን ለማስረዳት አክስት የሚለውን ቃል ተጠቀመች እንጂ እንደ እናቷ የምታያቸው ልጅ ደግሞ እንግዲህ ልብ በሚነካ ንግግር ነው በውስጥ ያናገረችን። በጣም የምንወዳት እናታችን ነው የምንላት፣ በጣም ነው የምናከብራት፣ ሰው በልቶ የጠገበ የማይመስላት እጅግ እጅግ መልካም ሰው ነች በማለት ጭምር እንግዲህ እናቷ እናቴ ስለምትለው ስለ ወይዘሮ መድህን ነው የነገረችን። ታዲያ በማህበራዊ ትስስር ገጽም የተለቀቁት ፎቶች እዛው የቤተሰብ እንደሆኑና ብዙም ሰዎች መደናገጥ እንደሌለባቸው እውነታው ከዚህ በፊት ልጅ እንደሌላቸው ትክክለኛ የወለዱት ልጅ እንደሌላቸው እሷ በአንደበቷ አረጋግጣልናለች ማለት ነው። እንግዲህ የተለያዩ መረጃዎች ነው እንግዲህ በተለያዩ የቲክቶክ የ social media platform ስለ እኚህ ሴትዮ ስለ እኚህ እናት እየተለቀቀም የሚገኘው።
ግን አሁን ድረስ የሚያረጋግጠው ልጅ መውለዳቸው ነገር እውነት እንደሆነ፣ ከዚህ በፊትም ልጅ እንዳልነበራቸው ነው ሙሉ ማስረጃዎቹ የሚያሳዩት ማለት ነው። ብዙዎች በጥርጣሬ ሆነው አሁን ድረስ እያመኑ አይደለም። ለምን የእርግዝና ፎቷቸው አልተለቀቀም የሚሉም አሉ። ለምን በዛ ጊዜስ እንዴት ወሬው አልወጣም? እንዴት በዚህ ጊዜ ከቆየ ክርስትናው ከደረሰ በኋላ እንዴት ጉዳዩ ወጣ? ጉዳዩን አነጋጋሪ መሆን ስለፈለጉም የተጠቀሙበት ቴክኒክ ነው እያሉ ነው ሁሉ ሲናገሩ የነበረው የተለያዩ ሰዎች። ይሁን እንጂ ያው በቀድሞ ቪዲዮም በቀድሞ መረጃዎቻችንም እንዳካፈልናችሁ እኚህ እናት ከሰው ፍራቻ ልጁ ተወልዶ ቢያንስ የክርስትናው ጊዜ እስኪደርስ ራሱ መረጃዎቹ እንዲወጡ ስላልፈለጉ በዘመድ፣ በሃይማኖታዊ ቦታ፣ በሰፈር ቦታም ምን እባላለሁኝ በማለት ጭምር የሰውን አፍራቻ ደብቀውት እንደተቀመጡም ጭምር ነው መረጃዎቹ የሚያሳየው። አንዳንዶች አሁን ድረስ አምርረው እርጉዝ ሆነው የተነሱት ፎቶም ካለ ይውጣልን በማለት ጭምር መልእክታቸውን ሲያጋሩ ተመልክተናል ማለት ነው። እንግዲህ ወይዘሮ መድህን ሀጎስን የሚመለከቱ መረጃዎች ከዚህ በፊትም በሰፊው ሽፋን ሰጥተን ጉዳዩን ስናጋራችሁ ቆይተናል። ደጋግመውም እንግዲህ እኛ እናት ሲናገሩ የነበረው ፈጣሪ አምላክ እድሜና ጤና እንዲሰጣቸው፣ የተመኙትም የልጅ ጉዳይ ፈጣሪ እንዳሳካላቸው፣ ከዚህ በኋላ ደግሞ እንግዲህ እኚህ ይህንን ልጃቸውን የሚያሳድጉበትን ጤናና እድሜ አምላክ እንዲያድላቸው ነው እንግዲህ ደጋግመው በንግግራቸው ሲናገሩ የነበረው። ፈጣሪ አምላክም እንግዲህ ይህንን የሰጣቸውን ልጃቸውን የሚያሳድጉበትን እንግዲህ እድሜ ከተሟላ ጤንነት ጋር እንዲያድላቸው የእውነት ከልብ እንመኛለን። ያደረጉት መልካም ነገር፣ ያደረጉት ጥሩ ጥሩ ተግባሮች፣ ሰው የሚረዱት ነገር፣ ለሰው የተረፉት ነገር ዛሬ ላይ ደግሞ እንግዲህ እግዚአብሔር መካሻ በሆነ ነገር ማንም ባልጠበቀው እድሜ እንግዲህ በ76 ዓመታቸው የልጅ እናት እንዲሆኑ አድርጎ ልጅ አሳቅፏቸዋል ማለት ነው። እንግዲህ በሙሉ ጤንነት ሁለቱንም ፈጣሪ አምላክ እንዲጠብቃቸው የእውነት ከልብ እንመኛለን። በሌሎች ጉዳዮች በሌሎች መረጃዎችም እስክንገናኝ ድረስ ሰላሙን ሁሉ ተመኘሁላችሁ። ሰላም።